ነው። አብረን እንደግ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ቢኒ live ገብቶ ሙሉን እያዳመጥኩት ነበር። ምስሉንም በደንብ እያየሁ በስራ ሆኜ በ earphone በደንብ እያዳመጥኩት ነበር የሚናገረውን ንግግር። ያው የእኛ ሰው በቁስል ላይ ጨው መነስነስ ይወዳል። የእኛ ሰው በቁስልህ ላይ ጨው መነስነስ ይወዳሉ። እና እኔ እምልህ ነገር ቢኒ፣ እንደ እህትነት የምመክርህ ነገር እዛ ጋር አንተ ቤት አንተ ስትገባ አንተ ቤት መጥተው የሚሳደቡ፣ እሷ ስትገባ የአንተ ደጋፊ ሆነው እሷን የሚሳደቡ፣ አንተ ስትገባ የእሷ ደጋፊ ሆነው አንተን የሚሳደቡ ለሁለታችሁም የሚጠቅሙ አይደሉም። እውነቴን ነው የምልህ፣ ለሁለታችሁም አይጠቅሙም። የእሷ ደጋፊ አንተን የሚሳደቡ፣ የአንተን ደጋፊ እሷን የሚሳደቡ፣ ሁለቱም ለእናንተ የሚጠቅሙ አይደሉም። የበለጠ ክፍተታችሁን እያሰፉ ነው። እናንተ ዞራችሁ ትገናኛላችሁ። በትዳር መሀል ውስጥ ግን መግባት ይደብራል። እግዚአብሔርን በተለይ comment ኦች በስማም በሰው ቁስል ላይ ጨው መነስነስ ይወዳሉ። ለሁለታችሁም እኮ የሚጠቅሙ አይደሉም። አንተንም የሚሳደቡ ለእሷ የሚጠቅሟት አይደሉም። የበለጠ እሷን ትዳሯን ጠልታ እንድትርቅ፣ እነሱ በቁስልን በነኩ ቁጥር አንተ የሆነ ነገር ትናገራለህ፣ ስሜት ይመጣል። ስሜታዊ ሆነ በምትናገር ሰዓት በተለይ በእሷ ላይ ቂም ይዛ የበለጠ ትዳሯን እንዳትፈልግ፣ የበለጠ ያው ዞራችሁ መገናኘታችሁ አይቀርም፣ ተዋልዳችኋል። እና እሷ ጋር ሄደው አንተን እሷን የሚሳደቡ ያንተ ደጋፊ ሆኖ ያንተን ትዳር የበለጠ ክፍተት እየፈጠሩ፣ እሷ ደግሞ እዛ ጋር ስሜታዊ ሆና ተሳድባ አንተስ ሌላ ቂም አንተም እንደዛ እንድታረግ የሚገፋፉ ናቸው። ሁለቱም ለሁለታችሁም የሚጠቅሙ አይደሉም ማለት ነው። እንደዚህ አይነት ሰዎችን በ block ነው ማሰናበት። በተለይ ደግሞ አብራቸው የምገባቸው ልጆች እንትን ይላሉ ታውቃለህ። አሁን ቅድም እያዩት ነበረ፣ ሰሙቲ እየተሳቀቀች ነበር። የምትገቡበት ርዕስ ሌላ ሆኖ comment ኦች መጥተው በሚሰጡ comment አንተ ስሜታዊ ሆነ ከርዕስ ወጥተህ ወደ እሷ ትሄዳለህ፣ ወደ ባለቤትህ ማለት ነው። ያ በሚሆን ሰዓት ርዕሳችሁ ሌላ ነው፣ የምታወሩበት ሌላ ሲሆን አብረው የሚሰሩ ልጆችም እህቶችም ካጠገቡ ያሉት ይሳቀቃሉ ማለት ነው። ለእነሱም አንዳንዴ ማሰብ አለብህ ብዬ አስባለሁ። ሌላው ደግሞ ጥሩ አማራጭ እኮ አለ፣ block የሚባል ነገር አለ። ለባለጌ መልስ መስጠት አስፈላጊ አይደለም። እነሱ ሲወርዱ አብረ መውረድ የለብህም እና የሚስትህንም ገበናው እንድታወጣ ነካክተው ነካክተው የበለጠ ተለያይታችሁ ክፍተት ትዳራችሁ የበለጠ ያ ቋፍ ላይ ነበረውና የተለያያችሁ ትዳራችሁ የበለጠ እንዳትገናኙ ነው የሁለታችሁም ደጋፊዎች የሚያደርጓችሁና እንደነዚህ ያሉ መጥፎ comment የሚጽፉ ልጆችን በ block ማሰናበት። ቆመህ ጥሩ ማልክ ያዳምጠዋል በውጭ ነው፣ comment ግን መጻፍ አይችሉም። ስለዛ block የሚባል ነገር comment ኣቸውን አየክ መጥፎ ነው፣ block ማድረግ በቃ። እንደነዚህ አይነት ሰዎች ለሁለታችሁም አይጠቅሙም እና comment ኦች አይደለም ሰውን ከስሜታዊ አውጥተው ጨርቅ ሁሉ አስጥለው የሚያሳብዱ ናቸው። በተለይ የኛ ሀበሻ ሕዝብ በጣም ከባድ ነው። አይደለም ትዳር ተለያይቶ ቀርቶ ፍቅረኛሞችን ማለያየት የሚችሉ ናቸው። እግዚአብሔርን ነው የምላችሁ። Comment ኣቸው በጣም ይደብራል። እና ይህንን ማድረግ የምትችለው መወሰን የምትችለው አንተ ነህ። በ block ማሰናበት፣ መልስ ያለመስጠት በቃ በቁስልህ ላይ ጨው ለመነስነስ የሚመጣውን comment በ block በቃ አመስግነህ ማባረር ነው። በቃ ቆማ ውጭ ትሰማለች። አንተ የገባህበት ርዕስ ላይ ማተኮር ነው። ስለዛ ሚስት ደግሞ ከፋም ለማ መመነኝ ነገ ዞራችሁ ትገናኛላችሁ። ልጃችሁ ታገናኝ እናንተ አንገናኝም ብትሉ እንኳን በልጃችሁ ሰበብ እህትና ወንድም መሆናችሁ መጠያየቃችሁ አይቀርም። ስለዛ ዛሬ የምትናገሯት ክፉ ቃል ነገ ቀና ብለህ እሷን እንዳታያት፣ እሷ የምትናገራት ክፉ ቃል ነገ ቀና ብለህ ልጇን አባት እንዳታያረጋልና ለምትናገረው ነገር ስሜታዊ ሳትሆን መጠንቀቅ አለብህ። ለ comment ኦች ደግሞ መልስ አትስጣቸው፣ ቦታ አትስጣቸው። እውነቴን ነው የምልህ። እንደነዚህ አይነት comment የሚጽፉ ልጆችን በ block ማሰናበት ለሁለታችሁ የሚጠቅሙ አይደሉም። ለሁለታችሁ የባሰ ክፍተታችሁን እያሰፉ የሚሄዱ ናቸው። የእሷም ያንተም ደጋፊዎች ማለት ነው። እሷ ጋር ሄደው የሚሳደቡ፣ አንተ ጋር መጥተው የሚሳደቡ እኔ ያዩዋቸው ለሁለታችሁ የሚጠቅሙ አይደሉም። ስለዚህ እንደነዚህ አይነትን ሰዎች አይደለም ከቻናላችሁ ላይ ማጥፋት ነው። በቃ በ block ውጭ ሆነው ያዳምጡ። አንተ በገባህበት ርዕስ ላይ ብቻ ማውራት፣ ካጠገብ ያሉ እህቶችንም አብራቸው ልትሰራም ልትዝናናም ልትጫወትም live ከገባ እነሱንም አለማሳቀቅ። ይሳቀቃሉ እነሱም ርዕሳቸው ባይሆንም አንተ በተሰጠ comment ላይ ስታወራ እነሱ መሳቀቃቸው አይቀርም። እነሱም አብሮ ተወቃሽ ስለሚሆኑ ማለት ነው። ስለዚህ ይህን ብታረግ ብዬ ነው እንደ እህትነት ምመክር ማለት ነው። በተረፈ በርታ፣ ለ comment ቦታ አትስጥ። የኛ ሰው መንጫጫት ማጨብጨብ ስለሚወድ ማለት ነው። ስለዛ በርታሺ።